بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ ቻናል ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የአልቃዒደቱ ኑራንያ ቁርአን ትምህርት ለጀማሪዎች በሚል ክፍል 10 ባለፈው አይተን ነበረ። ኢንሻአላህ ዛሬ ደግሞ በአላህ ፍቃድ ክፍል 11 ላይ እነዚህ الدرس الرابع እነዚህ ሁለት መስመሮችን የምናይ ይሆናል። ባለፈው ክፍል 10 ላይ الدرس الرابع الحروف المتحركة እስከዚህ ድረስ እስከ ገይን ድረስ አይተን ነበር ማለት ነው። ኢንሻአላህ ኸ ጀምረን እስከ ያ ድረስ ያሉትን ኢንሻአላህ የምናይ ይሆናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንደዚህ አይነት ትምህርቶችን መከታተል ትችላላችሁ። ወይም ደግሞ የቀዩን ምልክት እየተጫናችሁ እንደዚህ አይነት ትምህርቶችና መሰል ትምህርቶችን እዚህ ቻናል ላይ መከታተል ትችላላችሁ። ወደ ትምህርታችን እንገባለን። أعوذ بالله من الشيطان الرجيم። الدرس الرابع، الدرس الرابع الحروف المتحركة ተንቀሳቃሽ የአረበኛ ፊደላቶች ብያለሁ ባለፈው ክፍል 10 ላይ እንጀምራለን ማለት ነው። እዚህ ጋር የምትመለከቱት አንድ ነጥብ ከላይ በኩል ያለው የዚህ አይነት ሰረዝ ያለው እቺ ነገር ፈትሐ ናት። እንግዲህ ኻ ናት። እቺ ኻ ፈትሐ አላት። ስለዚህ እችን ኻ ፈትሐ ስናነበው ኻ ብለን ነበር። ኻ ፈትሐ ኻ፣ ኻ ፈትሐ ኻ። እዚህ ጋር የምትመለከቱት ኻ በከስራ ነው የተጻፈችው፣ ከስራ አላት። ኻ ከስራ ስትሆን ኺ የሚል ድምፅ ይሰጠናል። ኻ ከስራ ኺ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት በደማን የመጣችው ኻ ደማ ከሆነች ኻ ደማ ኹ የሚል ድምፅ ይሰጠናል። ኻ ደማ ኹ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ቃፍ ነው። ቃፍ ፈትሐ ከሆነ ፈትሐ ከሆነች ምን አይነት ድምፅ ይሰጠናል? ቃ፣ ቃፍ ፈትሐ ቃ፣ ቃፍ ፈትሐ ቃ ስናነበው ማለት ነው። እዚህ ጋር የምትመለከቱት ቃፍ ናት፣ ከስራ አላት። ከስራ ከሆነች ደግሞ ቃፍ ከስራ ስትሆን ቂ የሚል ድምፅ ይሰጠናል። ቃፍ ከስራ ቂ፣ ቃፍ ከስራ ቂ። እዚህ ጋር የምትመለከቱት ደግሞ ቃፍ ደማ ናት። ደማ ከሆነች ደግሞ ቃፍ ደማ ቁ የሚል ድምፅ ይሰጠናል ማለት ነው። ቃፍ ደማ ከሆነች ሁሌ ቁ ብለን እናነባለን። ቃ ቂ ቁ፣ ቃ ቂ ቁ ሶስቱ እንደዚህ ይህን የሚመስል ድምፅ ይሰጡናል ማለት ነው። እዚህ ጋር ደግሞ የምትመለከቱት ካፍ ናት፣ ፈትሐ አላት ከላይ በኩል። ካፍ ፈትሐ ስትሆን ካ የሚል ድምፅ ይሰጠናል። ካፍ ፈትሐ ካ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ካፍ ከስራ ናት። ካፍ ከስራ ከሆነች ደግሞ ኪ የሚል ድምፅ ነው። ካፍ ከስራ ኪ፣ ካፍ ከስራ ኪ አንድ ላይ ከኪ እንላለን ማለት ነው። እዚህ ጋር የምትመለከቱት ደማ ናት። በደማን የመጣችው ካፍ፣ ካፍ ደማ ኩ የሚል ድምፅ ይሰጠናል ማለት ነው። ካፍ ደማ ኩ፣ ከኪ ኩ፣ ካ ኪ ኩ ሶስቱም የተለያየ ድምፅ ይሰጠናል ማለት ነው። ፈትሐ ሲሆን ካ፣ ከስራ ሲሆን ኪ፣ ደማ ሲሆን ኩ። ልክ እዚህ ጋር ቃ ቂ ቁ እንዳልነው ማለት ነው። እዚህ ጋር የምትመለከቱት ጂም ነው። ጂም እንግዲህ በከላይ በኩል ፈትሐ አለው። ፈትሐ እንደዚህ ከመጣ ጂም ፈትሐ ጃ፣ ጂም ፈትሐ ጃ ብለን እናነባለን ነው። እዚህ ጋር የምትመለከቱት በከስራ ነው የመጣው። ከስራ ከታች ካለው ጂም ከስራ ስትሆን ጂ የሚል ድምፅ ይሰጠናል። ጃ ጂ፣ ጃ ጂ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ደግሞ ደማ ነው። ጂም ደማ፣ ጂም ደማ ሲሆን ጁ የሚል ድምፅ ይሰጠናል ማለት ነው። ጃ ጂ ጁ፣ ጃ ጂ ጁ ሶስት አይነት ድምፅ ነው ማለት ነው። ስለዚህ የደማ ድምፅ ሁሌም ጁ የሚል ሲሆን የከስራ ደግሞ ጂ፣ ሁሌም ደግሞ ፈትሐ ሲሆን ደግሞ ምን ይሆናል? ጃ የሚል ድምፅ ይሰጠናል ማለት ነው። እሺ ወደ ቀጣኛው ስናልፍ ደግሞ እዚህ ጋር የምትመለከቱት ሺን ናት፣ ፈትሐ አላት። ሺን ፈትሐ ካለ ደግሞ ሺን ፈትሐ ሻ፣ ሺን ፈትሐ ሻ። እዚህ ጋር የምትመለከቱት በከስራ ነው ሺን የተጻፈችው። ሺን ከስራ ሺ። በፈትሐ ጊዜ ሻ የሚል ድምፅ ሲሰጠን በከስራ ጊዜ ደግሞ ሺ የሚል ድምፅ ይሰጠናል ማለት ነው። ሻ ሺ፣ ሺን ደማ ናት። እዚህ ጋር ሺን ደማ ስትሆን ሹ የሚል ድምፅ ይሰጠናል። ሻ ሺ ሹ፣ ሻ ሺ ሹ ብለን ማለት ነው። ሺን ደማ ሹ፣ ሺን ደማ ሹ በዚህ አይነት መልኩ እናነባለን ማለት ነው። ሲቀጥል ደግሞ እዚህ ጋር የምትመለከቱት ያ አለ። ያ ነጥብ የለውም። ያ አለ። ይህን ያ ከላይ ፈትሐ አለው። ፈትሐ ሲኖረው ያ ፈትሐ፣ ያ ፈትሐ ያ የሚል ድምፅ ይሰጠናል ማለት ነው። ያ ፈትሐ ሲሆን ያ የሚል ድምፅ ይሰጠናል ማለት ነው። ያ ከስራ ናት። እዚህ ጋር ያ ከስራ ይ፣ ያ ከስራ ይ ብለን እናነባለን ማለት ነው። እዚህ ጋር የምትመለከቱት ያ ደማ ናት። ያ ደማ ስትሆን ዩ የሚል ድምፅ ይሰጠናል። ያ እዚህ ጋር ያ ናት፣ ደማ ከላይ በኩል አለች። ያ ደማ ስናነበው ዩ፣ ያ ደማ ዩ ብለን እናነባለን። ያ ይ ዩ፣ ያ ይ ዩ ብለን እናነባለን ማለት ነው። በአጠቃላይ እዚህ ጋር የምትመለከቱት ዷድ ከላይ በኩል የዚህ አይነት ምልክት አላት። እቺ ምንድናት ምልክቷ? ፈትሓ ናት ማለት ነው። ፈትሓ እንግዲህ የእሷን ድምፅ ትቀይረዋለች ማለት ነው። ዷድ ፈትሓ ዷ፣ ዷድ ፈትሓ ዷ ብለን እናነባለን። ዷድ ፈትሓ ዷ። እዚህ ጋር የምትመለከቱት ደግሞ ዷድ ከስራ ናት። ከስራ ስትሆን ዲ የሚል ድምፅ ይሰጠናል። ስናነበው ዷድ ከስራ ዲ፣ ዷድ ከስራ ዲ የሚል ድምፅ ይሰጠናል። ዷድ እዚህ ጋር ደግሞ ዶማ ናት። ዷድ ዶማ ስትሆን ዱ የሚል ድምፅ ይሰጠናል። ዱ፣ ዷድ ዶማ ዱ ብለን እናነባለን። ዷ ዲ ዱ ብለን እናነባለን። እዚህ ጋር የምትመለከቱት ላም ናት። ላም ፈትሓ ስትሆን ላም ፈትሓ ላ፣ ላ ብለን እናነባለን። ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። እዚህ ጋር የምትመለከቱት ደግሞ ከስራ ናት። ላም ከስራ ሊ፣ ላም ከስራ ሊ። መጀመሪያ ላም ብለን ነው የምናነበው። ከስራ ስናደርጋት ደግሞ ሊ ብለን ነው የምናነበው። ላም ናት። እዚህ ጋር ፈትሓ ስትሆን ላ ብቻ ነው የሚሰጠው ማለት ነው። እዚህ ጋር ደግሞ ላም ናት። እቺ በነገራችን ላይ የምታውቋት ላም ከላይ በኩል ዶማ ከመጣች ዶም ስናደርገው ይሄንን ፊደል ሉ ብለን እናነባለን ማለት ነው። ለሊሉ፣ ለሊሉ ብለን እንደዚህ እናነባለን ማለት ነው። እስኪ አንድ ላይ እናንብበውና እንጨርሳለን የዛሬ ትምህርታችን። أعوذ بالله من الشيطان الرجيم። ኻ ፈትሓ ኻ፣ ኻ ከስራ ኺ፣ ኸ ኺ፣ ኻ ዶማ ኹ፣ ኸ ኺ ኹ፣ ኸ ኺ ኹ፣ ቃፍ ፈትሓ ቃ፣ ቃፍ ከስራ ቂ፣ ቃፍ ዶማ ቁ፣ ቀ ቂ ቁ፣ ቃ ቂ ቁ ብለን እናነባለን። ካፍ ፈትሓ ካ፣ ካፍ ከስራ ኪ፣ ከኪ፣ ካፍ ዶማ ኩ፣ ከኪኩ፣ ከኪኩ፣ ከኪኩ። ጂም ፈትሓ ጃ፣ ጂም ከስራ ጂ፣ ጂም ዶማ ጁ፣ ጃጂጁ፣ ጃጂጁ። ሺን ፈትሓ ሻ፣ ሺን ከስራ ሺ፣ ሺን ዶማ ሹ፣ ሸሺሹ፣ ሸሺሹ። ያ ፈትሓ ያ፣ ያ ከስራ ይ፣ ያ ዶማ ዩ፣ ያይዩ፣ ያይዩ። ዷድ ፈትሓ ዳ፣ ዷድ ከስራ ዲ፣ ዷድ ዶማ ዱ፣ ዷ ዲ ዱ፣ ዷ ዲ ዱ፣ ዷ ዲ ዱ። ላም ፈትሓ ላ፣ ላም ከስራ ሊ፣ ላም ዶማ ሉ፣ ላ ሊ ሉ፣ ላሊሉ ብለን እናነባለን ማለት ነው። እንደዚህ አይነት ነገሮችን እስኪ እየደጋገማችሁት ራሳችሁን ሞክሩት፣ ይያዝላችኋል ብዬ አስባለሁ። በነገራችን ላይ የዛሬ ትምህርታችን ይህን ይመስል ነበረ። ለቻናላችን አሁንም አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የቀይ ምልክት እየተጫናችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። እንደዚህ አይነት ትምህርቶችና መሰል ትምህርቶችን መከታተል ትችላላችሁ። በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ የደውሏ ምልክት ከጎን ያለችዋን እየተጫናችሁ የቻናል ቤተሰብ እንድትሆኑ ወዲያውኑ ጋብዛችኋለሁ። እስከ ቀጣኛው ቪዲዮ ወይም ደግሞ እስከ ቀጣኛው ትምህርታችን ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።